What's up guys ኦች፣ እንግዲህ እንዴት አለን? ዛሬም እንደተለመደው ሳይሆን እንዳልተለመደው በምን ቪዲዮ ነው ከች ያልንላችሁ? በፋሲካ ዋዜማ እንግዲህ ከች ብለንላችኋል። እንግዲህ በክርስትና እምነት ተከታዮች ማን ለፋሲካ ዋዜማ በዓል በሰላም አደረሳችሁ። ይሄ ቪዲዮ እያያችሁት ከሆነ ዛሬ ተቀርጾ ዛሬ የሚለቀቅ ቪዲዮ ነው። ዋዜማ ቪዲዮ ይዘንላችሁ ከች ብለናል። ማንም አድርጎት አያውቅም። የትኛውም YouTuber search ማድረግ ትችላላችሁ። የትኛውም የውጭ ሀገር ብቻ ሳይሆን ኢትዮጵያ ሀገር ውስጥ የበዓል ዋዜማ ቪዲዮ የሰራ ሰው የለም። አንዱ ለራሳችሁ። ነገር ግን እንግዲህ በቪዲዮአችን እንግዲህ ትንሽ ላብራራላችሁ ምን አይነት ቪዲዮ እንደምንሰራ። እንግዲህ ከጠዋት ጀምሮ እስከ ማታ ያለውን process በአጭሩ ከነድባቡ ለማሳየት እሞክራለሁ። ብዙ ሰው ጠያቂ ያለው ምናምን ነገር እንያው አብረን እንግዲህ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
በጣም ብዙ process ስለሆነ በጽሁፍ ይዘነዋል። እንግዲህ ያው የማይታያችሁ ከሆነ እንግዲህ በእንግሊዝኛ ነው የጻፍኩት። እንግዲህ ግራ ሊገባችሁ ይችላል። ይህ ልጅ እንደዚህ እውቀት አለው እንዴ ምናምን ትችላላችሁ። አዎ እንግሊዝኛ ነው፣ ማየት ትችላላችሁ። እርሱን ሳሳያችሁ the Eve Eve ይላል። እንግዲህ ምን ማለት ነው? የገና ዋዜማ ማለት የፋሲካ ዋዜማ። ከመጀመሪያው step ስንጀምርላችሁ የመጀመሪያው step ምንድን ነው? የቁርስ ስነ ስርዓት ነው። ቁርስ ስነ ስርዓት ያው ሁሉም ቤት ይደረጋል። እንግዲህ የማይበላም ይኖራል። እንግዲህ ቅዳሜ ላይ፣ ቅዳሜ ሙሉን ጾሞ እሁድ ላይ ለበዓሉ ማለት ነው። ግን እስከ 9 እስከ 6 የሚጾም ሰው ካለ ግን እስከ ቁርሱ ምናምን የሚበላላ ሰው ካለ ቅዳሜ ለካ አይበላማ።
Oh my God!
ቅዳሜ አይበላም። ብቻ process አለ። የጠዋት process ለማለት ነው በአጭሩ እዚህ ጋር የጻፍኩት። የጠዋት process ኡ ምንድን ነው? ወከባ ይበዛዋል። አብሶ የዋዜማው ዕለት በጣም ጠዋት ላይ በጣም ወከባ ይበዛዋል። በቃ አንተ እንትን እንደዚህ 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 እንደዚህ፣ ያው ጩጬ እንደኛ እንደ ጩጬ ሳይሆን በቃ በእኛ ኩያ ምናምን ሰው ካለ ወንዶቹ አብሶ ስራ አንሰራም፣ ያው ደቅ ነው የምንለው። ግን ትልልቆቹ mother father ምናምን ነገር በቃ ቅውጥ ውጥ ቤቱ ይላል ምናምን። ልክ እሱ ትንሽ ረፈድፈድ ብሎ ወደ 4 ሰዓት ወደ 5 ሰዓት ላይ ከብዙዎቹ እንዳጣራሁት ከሆነ ብዙዎቹ ገበያ ይሄዳሉ። ወደ 4 ሰዓት ላይ በጣም ብዙዎቹ ገበያ ይካሄዳል። ልክ ገበያ እንደሄዳችሁ ምናምን የሚደረገው ነገር ምንድን ነው? የመጀመሪያው ማራከስ ነው። እቃውን ማራከስ። በቃ እኔ ድንግጥ እላለሁ ከቤተሰብ ጋር ምናምን ስሄድ አንዳንዴ ክው እላለሁ። የሆነ እቃ ምናምን የሆነ ልብስ ምናምን ብድግ ያደርጉትና ለዓመት በዓል ምናምን ስንት ናት ይቺ ምናምን፣ ለምሳሌ አሁን እንደዚህ ልብስ ምናምን ከሆነ ስንት ነው ምናምን ገና እያቸው የፈለገ ቤተሰብ ከሆነ እንደዚህ ያዩትና ያራክሱታል። ገና እቃውን ይወዱታል እኮ በውስጣቸው ምናምን ይወዱታል። ግን ስንት ነው? 5,000 ብር፣ 5,000 ብር፣ 300 ትወስዷለህ ወይስ ይቅር በቃ እንሂድ ምናምን። ደግሞ ሁሌም ቢሆን ነጋዴው ኑ ይልበላል። እኔ የትም ሀገርን አይቼ አላውቅም። እኔ የፈለገ እቃ ትቼ ብሄድ ሂድ ነው እንጂ የሚለኝ መቼም ና አይለኝም። ለቤተሰቦቻችን ግን ኧረ ኑ ችግር የለውም በቃ ውሰዱት ምናምን ይላል። ለምን ብቻ ወደ process እንገባላችሁ። ያኛው process አለ፣ የእንቁላል መገዛዛት process አለ፣ የዶሮ መግዛት። ብዙዎቹ ዶሮን ማታ የሚገዙም አሉ፣ ወደ 9 ሰዓት የሚገዙ አሉ እንዳጠናሁት ጥናት ከሆነ። ነገር ግን ብዙዎቹ ወደ 4 ሰዓት ይገዛሉ። እንግዲህ ወከባ ነው የሚሆነው። የዶሮ ሽታ አለ፣ በጣም የሚያስጠላ ሽታ። እኔ እውነት ለመናገር የዶሮ ሽታ አልወድም። አብሶ ዶሮ በብዛት ከሆነ ሽታቸው ደስ አይለኝም። ሲበሉ ግን ያው አሪፍ ናቸው። ብቻ የእሱ process ካለቀ በኋላ የእቃው መገዛዛት ይጀምራል። እቃ ከዛ በኋላ ቤት ይጸዳል። ውይ ቤት፣ ውይ ቤት፣ ውይ ቤት፣ ቤቱ ትርምስምሱ ነው የሚወጣው ለዋዜማ። እኔ እኮ የሰው ልጅ ለምንድን ነው ከዋዜማ በፊት ግን ቤቱን የማያነጻው እላለሁ አንዳንዴ። እኔ አሁን ቤቱን ወደ ቪዲዮአችን ስንገባ ቤቱ በቃ ይገለባበጣል እስከ ጥግ ድረስ። የሆነ ጣራው አይቀራቸው፣ የሆነ መሬቱ አይቀራቸው፣ የሆነ ሶፋ አይቀራቸው፣ ግድግዳው አይቀራቸው፣ ቲቪ አይቀራቸው። ቲቪው ላይ ይታጠባል። እኛ ቤት by the way ይሄኛው ቲቪ ወጥቶ በውሃ ታጥቦ ደርቆ ነው የሚገባው እንጂ እንደዛ ከሆነ አመት በዓል ከደረሰ መቼም አይወጣም። ለምንድን ነው ይሄ? ሁሉም ቤት እንደሆነ ተስፋ አደርጋለሁ። Comment ላይ ጻፉልኝ እስኪ የራሳችሁን ከፈለጋችሁ። የቤት ማጽዳዳት process ካለቀ በኋላ ከዛ በፊት ግን የረሳነው ነገር አለ። እንግዲህ ያው በ editing መክተት ስላልቻልኩ ነው እንግዲህ እዚህ ጋር እያወራሁት ያለሁት። ዳቦ ይደፋሉ ብዙዎቹ ለዋዜ ማለት በጣም ብዙዎቹ የኢትዮጵያ ሕዝባዊያን ዳቦ ይደፋል። እኛ ቤት የሚደረገው ብዙዎቹ የሰማሁትም ከሆነ ጠዋት ላይ ነው የሚደፋው። በጣም ብዙዎቹ ጋር ጠዋት ላይ፣ ግማሾቹ ጋር ደግሞ ወደ 9 ሰዓት ላይ ማታ የሚደፋ አለ። ግን ማታ ይሄ የማቁላላት ምናምን process ስለሆነ እሱ ላይ ስለሚያስቸግራቸው ወደ ጠዋት ያመጡታል። ዳቦ ጠዋት ይደፋና ይቀመጣል። ከዛ የማቁላላቱ ስነ ስርዓት ይደረጋል ማለት ነው። የዳቦን process ካለቀ በኋላ ይሄ ሁላችሁም አድርጋችሁታል፣ እኔ እርግጠኛ ነኝ። እኛ ቤትም ዛሬ አሁን ስላልተጋገረ ነው እንጂ እበለዋለሁ።
ይቦጠቦጣል፣ አይገልጸውም ዳቦ። ውይ ደግሞ ይጣፍጣል። የምር ከበዓሉ ዕለት ከምበሉት ዳቦ ይልቅ የሚጣፍጠው ይሄ ለዋዜማው የምትቦጠቡጡት ዳቦ ደስ ይላል። ማርያምን እኔ ለምዶን አላውቅም እስካሁንም ለምዶብኝ ይሁን ካልተቦጠቦጠ ዳቦ ዳቦ አይሆንም። ጠዋት ሲቆረስ ምናምን አላ ካልተቦጠቦጠች ትታያለህ እንደዚህ አተ ምናምን ትባላለህ። ግን ያው ትሰከሳለህ ምናምን ትሰከሳለህ። ወደ ቪዲዮአችን ስንገባላችሁ የዳቦ process ካለቀ በኋላ ወደ 8 ሰዓት 9 ሰዓት ላይ ይሄ እቃው የተገዛዛው ምናምን ይወጣል። ልብስ የሚገዛለት ካለ ልብስ ይገዛለታል። የሚጨብስም ካለ ይወጣና ይጨብሳል ምናምን። ብቻ የ family ዎቹ ነው እየተናገርኩ ያለሁት። የ family ዎቹ ምን ይደረጋል? ሽንኩርት ከተፋ ይጀመራል። በለው ጉራጌ ጉራጌ እንደዛ ይከትፍ። ሽንኩርት ከተፋ ይጀመራል። በቃ ይከተፋል፣ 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 ይከተፋል። ድስት ይሄ እሳት ምናምን ማመጣታት ይቻላል። ይቀመጥና ማቁላላት ይጀመራል። ይሄ I think ብዙዎቻችሁ ጋር ስገምት የማቁላላት process የሚደረገው ዋዜማ ዕለት ነው እንጂ ለበዓል ዕለት ብዙዎቹ የሚያቁላሉ አይመስሉኝም። ይቁላላል፣ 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 ይቁላላል። ከተቁላላ በኋላ እስከ ማታ I think ይፈጃል። በጣም ብዙ ሰዓት ይፈጃል። እኔ ብዙ ጊዜ process ከሰው ስለሰማሁት ነው እንጂ ራሴ ባየው በደንብ አብራራላችሁ ነበር። ግን ብዙ ጊዜ ወንዶች ስለሚወጡ ነው። በቅዳሜው አብሶ የፋሲካ ሲሆን ቅዳሜ ስለሆነ ብዙ ሰዎች ይወጣሉ። ወንዶች ግን የሆነ ማይሆን mood እያራምድን ነው ፋሲካ ላይ ምናምን፣ ግን ምንም ማድረግ አንችልም። ያው ተፈጥሯዊ ጉዳይ ነው። በቃ አንዳንዴ የሆነ ክብራችን የሚናቅ ይመስለናል ስንከትፍ ምናምን። አሁን ሰው ቢያየን ወንድ ምናምን አት ምናምን የሚለን ነው ይመስለን፣ ግን ልንባልም እንችላለና የምር አሁን ለምሳሌ ወንድ አሁን ይህን ቪዲዮ የምታዩት ካላችሁ ምናምን ዝም ብላችሁ ጀለሳችሁ ጋር ሄዳችሁ ምናምን አንኳኩታችሁ ጠርታችሁት ምናምን ዞር ስትሉ ሽንኩርት እየከተፈ ምናምን ብታዩት የሆነ የሚሰማችሁ ስሜት አለ። I think እንደዛ ይመስለኛል ብዙ። ከዛ የማታው process አለ። በቃ ማታ ላይ ቄጤማ ይገዛል ምናምን ቁጭ ይባላል ምናምን ወሬ ይጀምራል። በቃ ማዘሮች ብዙ ጊዜ ውጭ ነው የሚሆኑት፣ እያቁላሉ እየሰሩ ምናምን ወጡን። ዶሮ አይታረድም እርግጠኛ ነኝ፣ የሚያርዱም ይኖራሉ። ግን በእምነቱ I think ዶሮ ከእንትን በፊት ከ9 ሰዓት በፊት አይታረድም መሰለኝ። ስላላወኩ ነው፣ comment ላይ ጻፉልኝ። ግን የመቁላላቱ ምናምን process ስለሚያመሹ ወሬ ይበዛል። በቃ ወሬ ሰፈር ሰው ምናምን ይጠራል። አንዱ እዛ የሚያበስለው ካለ አንዱ ምናምን ኮባው ምኑ በቃ ይሁን ድባቡ የዋዜማው ድባብ አብሶ ማታ ማታ ከወጣችሁ ወደ ከተማ ነው የምላችሁ። ሰፈራችሁ ምናምን ከወጣችሁ አይደለም። ሰፈራችሁ ደስ የሚለው ዋናው ጥምቀት ሰፈራችሁ ከወጣችሁ ያው ሁሉም ጋር ቤተክርስቲያን ስላለ እሱን ደስ ይላል። ዋናው ደግሞ የመስቀል በዓል ነው። የመስቀል በዓል በቃ ሰፈራችሁ ነው። ያ ግን ውጪ ምናምን ወደ ከተማ ስትወጡ ምናምን ወደ ቦሌ አሁን ሽቅርቅር ብላችሁ ምናምን ስትወጡ ድባቡ የለም። እኔ አሁን ቅዳሜ ላይ ዛሬ ማታ ይህንን ልብስ ለብሼ ካያችሁኝ በቃ subscribe ምናምን ጭዌ ምናምን አራምዱልኝ እስቲ እንደ famous ልታይ ነው። Famous ይበዛል አዳሜ ቦሌ ላይ፣ ሜክሲኮ ላይ፣ ፒያሳ ላይ እንግዲህ ዝንጥንጥ ብለው የሚወጡ ሰዎች ግን በቅዳሜ ምድር የሚጨብሱ ሰዎች ግን እግዚአብሔር ምናምን አለ። ወደ ቪዲዮ። ከዛ የማታው process ካለቀ በኋላ የምን process ነው ያለው ቀጣይ? የበዓሉ process። ዋናው እንግዲህ በዓሉ ነው። ግን አንተ ምን አባባሉ thumbnail ላይ እንግዲህ የዋዜማ ያልኩ በዓል የሚሰራል የምትሉኝ ከሆነ እንግዲህ part two ይኖረዋል። እንግዲህ የበዓሉ part two፣ የዋዜማው part two ይኖረዋል። እንግዲህ ይህ ቪዲዮ እንግዲህ ያው ትንሽ ለማብራሪያ ሞክሬያለሁ ብዬ አስባለሁ። የእናንተን ስሜት ደግሞ comment ላይ ጻፉልኝ። የመቻችሁ።
እንኳን አደረሰን ከቁጥር ሳያጎል አንዴ ተሰባስበን ማዶ ተባርኮ።